እንግዲህ የተደረገው የደሞዝ ማሻሻያ ጥሩ ነው የሚሉ አሉ።
በቅርቡ ይፋ የሆነው የገቢ ግብር ማሻሻያ አዋጅ በጣም በጣም ብዙ ወሳኝ ማሻሻያዎች የተደረጉበት ነው። ሁሉም ፍትሐዊ በሆነ መልኩ ካገኘው ገቢ ላይ ታክሱን፣ ግብሩን በአግባቡ የሚከፍል እንዲሆን የሚያደርግ የታክስ ስርዓት፣ ታክስ ፖሊሲ ያስፈልገናል። አጠቃላይ የኑሮ ሁኔታው ደግሞ ተረጋግቶ እንዲቀጥል፣ አላስፈላጊ የዋጋ መዋዠቅ እንዳይኖር ጠበቅ ያለ የንግድ ስርዓት ቁጥጥር ማድረግ የግድ ይላል። ይሄ የተሳካ የ macro reform በጣም ያስከፋቸዋሉ። አልጠበቁም። አይ አንተ እንደው የመንግስት ሰው ስለሆንክ ጥበቃ ተደርጎልህ ሄደ ነው ትለኝ ይሆናል።
ኢትዮጵያ በ2017 የገንዘብ ስርዓቷ እንዴት ተጠናቀቀ? በተለይ በባለፈው ዓመት የጀመረችው ጥብቅ የገንዘብ ፖሊሲና ስርዓትን ወደ ገበያው ከወረወረች በኋላ ኢኮኖሚው እንዴት አለፈ? በሁለት መንገድ የሚታየው ይህ ጥብቅ የገንዘብ ስርዓት በአንድ በኩል ገበያውን፣ ንግዱን አቀዝቅዞታል። ኢንቨስትመንቱ የለም፣ ደክሟል። የ working capital ወይም ደግሞ የስራ ማስኬጃ ብድር ገንዘብ አልተለቀቀም የሚሉ አሉ። በሌላ በኩል ደግሞ ይህ ወገቡን የተያዘው ገንዘብ በዚህ ጥብቅ የገንዘብ ቁጥጥርና ፖሊሲ ስርዓት ምክንያት ለውጥ ተቆጥሮበታል የሚሉም አሉ። የሆነው ሆኖ ይህ ለሁለት የተከፈለው ጉዳይ አጠቃላይ የኢትዮጵያን የ2017 የፋይናንስ ስርዓት ወዴት ወሰደው? የሚቀጥለው ዓመትስ የፋይናንስ ስርዓት ስጋትና ውጤቶች ምንድናቸው? ምን ይጠበቃሉ? የደሞዝ ማሻሻያ፣ የውጭ ምንዛሬ አስተዳደርና ሌሎችም ተያያዥ የጸጥታ ችግርና በየአካባቢው ያለው ከባቢያዊ የጸጥታ ችግር ኢንቨስትመንቱን ከፍ እንዲያደርግ የኢትዮጵያ ብሔራዊ ባንክም ሆነ የገንዘብ ሚኒስቴር ምን መስራት ይጠበቅባቸዋል? ተመልካች አድማጮቻችን፣ እነዚህንና ሌሎችን ሰፋ ያሉ ጥያቄዎችን ይዘን ይሄ የሚመለከተው የገንዘብ ሚኒስቴር ደጅን አንኳኩተናል። በዚህ ቤትም የገንዘብ ሚኒስቴር ሚኒስትር ዴታውን ዶክተር ኢዮብ ተካልኝን ጠይቀናል። ለሳቸው ያነሳናቸውን ጥያቄዎች እንድትከታተሉ በአክብሮት እንጋብዛለን። እኔ ተህቦ ንጉሴ ነኝ።
ዶክተር ኢዮብ ተካልኝ በገንዘብ ሚኒስቴር ሚኒስትር ዴታና በብሔራዊ ባንክ የቦርድ አባል እንዲሁም ሌሎች ሰፊ የስራ ኃላፊዎች እንደተጠበቁ ሆኖ ሁል ጊዜ በብሔራዊ ጉዳይ ለሚነሱ ጥያቄዎች፣ ከአድማጭ ተመልካች ለሚነሱ ሀሳቦች ምን ሰራችሁ፣ ምን አከናወናችሁ ተብላችሁ ስትጠየቁ እንደተለመደው በራችሁን ስለምትከፍቱ በራሴ ስምና በሸገር ኤፍኤም ስም በጣም ነው የማመሰግነው።
እኔም አመሰግናለሁ።
አንድ መንደርደሪያ የማሟሻ ጥያቄ መጠየቅ የሚቻል ከሆነ ልጠይቅ።
Sure.
መቼም ስራ በጣም ብዙ ነው፣ ይበዛልና በማለዳ በስራ ቦታዎች ላይ ቅድሚያ የሚሰጡት መከናወን ስራ፣ ይህንን ሳልፈጽም፣ ይህንን ሳላደርግ ቆይ ይሄኛው ይቆይ የሚሉት ጉዳዮችም ይኖራል። የጥድፊያ ጊዜ ነውና የትኛው ስራ ነው የሚቀድመው? ምንድን ነው የሚሰሩት በማለዳ ቢሮ ገብተው?
ጥሩ፣ ያው ማለዳውን የሚወስነው ትላንትና ነው። እኔ ያው አንድ ያለኝ ልምድ በምንም መልኩ ጉዳይ እኔ ጋር እንዲያድር አልፈቅድም። በጣም የተለየ ጉዳይ ገጥሞኝ ከቢሮ ውጭ ያሉ ስብሰባዎች ሆነው ካልሆነ በስተቀር፣ ያው እንደዛም ሲሆን ወደ ቤት እንዲመጣልኝ አደርጋለሁ። ብዙ ሰው የሚጠብቀው ውሳኔ ነው ብዬ ስለማስብ ፋይል እኔ ጋር እንዲያድር አልፈቅድም። ስለዚህ ጠዋት የሚጠብቀኝ አዲስ case ነው ማለት ነው። Usually early morning አጠቃላይ የሀገሪቷን የኢኮኖሚ ሁኔታ assess የምናደርግበት የ feedback አለ። እሱን በማየት ነው የምጀምረው። እንዴት ነው ያደረው ኢኮኖሚው check ማድረግ አለብህ። ምን አለ አዲስ ነገር በሚለው ጀምራለሁ። ከዛ ቀጥሎ ያው የአስቸኳይ የሆኑ ጉዳዮችን የሚለይ አሰራር ስላለን ገና ቢሮ እንደገባው ትናንትና clear የሆነው table ያንን update ወስጄ ሳልጨርስ ያው ሞልቶ ይጠብቀኛል። እነሱ ላይ ጊዜ እንወስዳለሁ እና ቀጥሎ አጠቃላይ የ macro ጉዳዮች ላይ ምን እንዳለ አይቶ አቅጣጫ ወደ መስጠት እገባለሁ። ከዛ ቀኑ ያው እንዴት እንደሚሄድ ያው ታውቀዋለህ። በጣም በጣም crowded የሆነ ቀን ነው። ብዙ demanding የሆኑ ጉዳዮች አሉ። እነሱን በቅደም ተከተሉ ማስተናገድ ላይ እውላለሁ ማለት ነው።
በጣም ጥሩ። እንግዲህ ኢኮኖሚው በተለይ እቺ ሀገር በፋይናንስ ስርዓት በኩል በእርሶ ቤት በእርሶ ማዕዘን እንደምን አደረች ብለው ነው ከመገምገም እሱን ከማየት ነው የሚጀምሩትና መቼም 2017 ሊገባደድ አሁን በጣት የሚቆጠሩ ቀናቶች ናቸው የቀሩትና 2017 ለኢትዮጵያ የገንዘብ ስርዓት በቃ ብር ራሱ ገንዘብ ራሱ ስርዓትና ወግ እንዲይዝ መንገድ የተለየበት የታየበት፣ ብር የሚባለው ነገር እስኪ የት ነው፣ እስቲ ብር ገዢ ይሁን እንደ ስሙ ይግዛ በማለት ብዙ ጥብቅ የሆኑ የገንዘብ ስርዓቶች ተለውጦበታል ተደርገዋልና የገንዘብ አቅርቦቱ፣ የገንዘብ አስተዳደሩ፣ የውጭ ምንዛሬ ቁጥጥሩ፣ አቅርቦቱ እነዚህ ሁሉ አጠቃላይ የብርንም የመግዛት አቅም ከፍ ለማድረግም የተሰሩ ስራዎች አሉና ምንድን ነው 2017ን በእናንተ ቤት ምን ሰራችሁበት? ምን ፈጸማችሁበት?
የጥያቄ timing ያርማል። ትላንትና እንደ አጋጣሚ ከልማት አጋሮች ላይ የኢትዮጵያ የማክሮ ኢኮኖሚ ማሻሻያ ጉዞ ግምገማ የሚል በጣም ሰፊ session ነው የነበረን። ትኩረቱ አመቱን ማየት ነበር የነበረው። ያው በየደረጃው እንደምታውቀው ካቢኔው ገምግመዋል። በፖለቲካ መዋቅሮች ገምግመናል። ብዙ ጊዜ አታሳትፉንም የሚል ቅሬታ ያቀርቡ ስለነበረ ልማት አጋሮችም አጋሮቻችን ናቸው። እስኪ እንደው ምንድን ነው አመቱን እንዴት አዩት የሚለውን ያየን ነበር። To be honest አንዳንዱ የተነሳው ነገር እኔንም እንደ ስራው ላይ ለቆየም ሰው በጣም የሚደንቅ ነው የነበረው። Couple of things ያሉትን ላንሳልህ። የአመቱ massive operation የተደረገበት አመት ነው። በጣም የሚገርም transformative ስራ የተሰራበት ግን ደግሞ እንትኑ driver በጠንካራ steady የሆነ መንዳት ኢኮኖሚው በአግባቡ የተነዳበት አመት ነው የነበረው የሚል እና አንዱ በጣም የወደድኩት ይሄ ሪፎርም import የተደረገ roller coaster አይደለም። እንዲያውም ሀገር በቀል የሆነ ታላቁ ማራቶን ነው በሚል ነበረ ይገልጹት የነበረው። በጣም በጣም ወሳኝ አመት ነው ያሳለፍነው። በጣም transformative ነው። አንደኛ ያው አመቱ እንዳልከው ትልቁን የ macro distortion ለማስተካከል ብዙ ስራ የተሰራበት አመት ነው። Of course እንደ መንግስት ብዙ ፕላን እያደረግን ስለቆየን አንዳንድ ነገር አስቀድመን የጀመርነው። አሁን ቅድም ያነሳኸው የገንዘብ ፖሊሲ ላይ የነበረው ጠበቅ ያለ አስተዳደር ሙሉ የማክሮ ኢኮኖሚ ማሻሻያውን ከማወጃችን በፊት አመት ቀደም ብሎ የጀመረ ግን እንዳልከውም አጠቃላይ ኢኮኖሚ ውስጥ ያለውን የገንዘብ ፍሰት በአግባቡ manage ማድረግ፣ control ማድረግ እንደሚቻል ያሳየ ነው። ያው ብር ዶላር ሆነ ተብሎ ሲቀለድ ቆይቷል። ግን በጣም ጠቃሚ action የነበረው ሰው አመቱ የኢትዮጵያን ኢኮኖሚ reset ማድረግ እንችላለን፣ ዋናውን distortion ዋናውን ችግር ከፈታን ብዙ ነገር ይመጣል፣ የኢትዮጵያ አቅም ይወጣል ያልነውን ነገር በደንብ ያየንበት ነው። የታክስ ገቢ ባለፉት 4 ዓመታት ብታይ 4 እጥፍ ነው ያደገው። ኤክስፖርት እንደምታውቀው ከ100 ከእጥፍ በላይ ነው ያደገው፣ 120 130%፣ 8.3 ቢሊዮን ያውም የሸቀጦችን ንግድ ነው የምልህ። Service ን ስትጨምርበት አጠቃላይ ኢትዮጵያ balance of payment የ current account balance የምንለው ከቢሊዮኖች ወደ 60 ሚሊዮን የወረደው ክፍተቱ በጣም በጣም ትልቅ ትልቅ ቅናሽ ነው። እንዲህ ሆኖ ነው ያለፈው ዓመቱ ያሰብናቸውን ነገሮች really በአመዛኙ ማሳካት የቻልንበት። በተለይ ደግሞ ይሄ ሪፎርም ህዝብ ተኮር መሆን አለበት። ለዜጎች የምንሰራው ስራ ትርጉም ባለው መልኩ ቅድሚያ ሊሰጠው ይገባል ያልነውን ለምሳሌ safety net ፕሮግራም የምንለው ላይ በጣም ብዙ ገንዘብ የልማት አጋሮች ድሮ ከሚሰጡት እጥፍ 60 ቢሊዮን ብር መደበ። ይሄ ደግሞ ዝም ብሎ የሚበተን ሳይሆን ዜጎች ራሳቸውን መርዳት እንዲችሉ መርዳት በሚያስችል መልኩ ይሄ livelihood enhancement የምንለው መስኖ ላይ የሚሰራው፣ የአርሶ አደሩ ከተማ ውስጥ ተደራጅቶ ቢዝነስ የሚከፍተው graduate አድርጎ ወደዛ እንዲገባ ማድረግ የተቻለበት፣ እንግዲህ ሚሊዮኖች ከዚህ ከጥገኝነት መላቀቅ የቻሉበትን ስራ ነው መስራት የተቻለው። ያው ብዙ ጊዜ አንተም ታነሳ የነበረው የመንግስት ዝቅተኛ ደሞዝ ተከፋዩ፣ በአጠቃላይ ቋሚ ገቢ የሚያገኘው ተከፋይ ላይ ያለውን ነገር ለማሻሻል I think ጥሩ ርቀት የሄድንበት ነው። የገቢ ማሻሻያ ላይ የተቀናሽ መጠኑን ማስተካከል ችለናል። በ300% ነው ከ600 ወደ 2000 ከፍ ያለው። እንደምታውቀው በጣም መስከረም ተዘጋጅተናል። አመቱን ስንጨርስ በጀታችን ውስጥ አካተን መስከረም ላይ ትርጉም ያለው የደሞዝ ማሻሻያ ለማድረግ የሚያስችል ስራ ሰርተን ነው አመቱ ያለቀው። በጣም በጣም ጥሩ አመት ነው። More importantly ያው በጥቂት ቀናት ውስጥ ህዳሴን ለማስመረቅ እንግዲህ ተፍ ተፍ እያልን ነው። እንደ አንድ ኢትዮጵያዊ I think 2017 ታሪካዊ አመት ነው ብንል ማጋነን አይመስለኝም።
በጣም አመሰግናለሁ ዶክተር ኢዮብ። ሌላው ጥያቄ እንግዲህ የተደረገው የደሞዝ ማሻሻያ ጥሩ ነው የሚሉ አሉ። የተወሰነ research፣ ትንሽ research አድርጌ ነበር እዚህ ወደ እርስዎ office ከመምጣቴ በፊትና ጥሩ ነው የሚሉ አሉ። በተመሳሳይ ደግሞ ያው ገንዘቡ ይበረዛል ያሉም አሉ እና ገንዘቡ ይበረዛል ማለት በተለያዩ የታክስ ጫናዎች ማለት ነው። እንግዲህ ያው ታክስ የማይቀር ነገር ነው። ግን ይህንን ከማንሳትም ባለፈ የብሔራዊ ባንክ የወሰዳቸው ጥብቅ የገንዘብ ስርዓቶች አሁን መስከረም ላይ በሩን የመከፋፈት፣ ተይዘው የነበሩ ታንቀው የነበሩ ገንዘቦች መለቀቅ፣ ብድር ባንክ ቤት ያለው የዚህ የባንኮች ቦንድና ሌሎችም ጫና መቀነስ እና ተያይዘው የሚመጡ ኢትዮጵያ ገንዘቧን የገንዘብ ስርዓቷን የምታሳድርበት የምታስተዳድርበት መንገድ ትንሽ ላላ ይላል፣ ክፍት ይሆናል። ያ ሲሆን ደግሞ እንደገና ደግሞ ተመልሰን ልንሯሯጥ ነው ወይ የሚል ስጋት ተነስቷል። ይሄ ከመደበኛው ተቀጣሪ የተነሳ ጥያቄ ነው። በዚሁ ማዕዘን ደግሞ በንግድና ቢዝነስ የተሰማራው ደግሞ ስራ ቀዝቅዟል፣ working capital የስራ መስሪያ ገንዘብ የለም የሚል በሁለት መንገድ የሚሳሳብ ጥያቄ ነው እና ጥያቄን maybe ከተረዱት እንዴት ማስረዳት ይቻላል ይህንን ነገር?
ይህ የኢኮኖሚ ማስተዳደር እንዴት ቀላል እንዳልሆነ የሚያሳይ ጥያቄ ነው። ራስህ ያመጣው ሁለቱን ተቃርኖ ነው። በአንድ በኩል አሁን ትናንትና የተለያዩ ኢንዱስትሪዎችን እየጎበኘን ነበር። ያነሳኸው በጣም ትልቅ ስራ አስበን ፋይናንሱ ይዞናል የሚል ቅሬታ የሚያነሱ ትልልቅ ኢንቨስተሮች አሉ። ይሄ ቅሬታ ደጋግሞ እየተነሳ ነው። በሌላ በኩል ደግሞ እንዲህ አይነት ወሳኝ የ macro reform አካሂደን ግን በአጠቃላይ ዋጋ ግሽበቱ በተረጋጋ ሁኔታ ውስጥ መቆየቱን ያዩ ባለሙያዎችና ሰፊውም ሕዝብ ቢሆን ይሄ ፖሊሲ ውጤታማ እንደሆነ በማየት ከዚህ ብዙ እንዳንርቅ የመስጋት ነገር ያለበት ነው የሚመስለው። I think በሚቀጥለው ዓመት፣ በዚህኛው በጀት ዓመት፣ በጀት ዓመቱ ገብተናል already፣ ይሄንን balance ያደረገ ስራ ለመስራት ነው የምናስበው። ለምሳሌ አጠቃላይ የብድር መጠን ያድጋል። ከ800 ቢሊየን ወደ 1.3 ትሪሊየን አካባቢ እንደሚያድግ ነው በብሔራዊ ባንክ የተያዘው እቅድ። ግን ይሄ አጠቃላይ ከሚቀጥለው ዓመት የኢኮኖሚ activity አንጻር የሚያድግ ቢሆንም እጅግ የተለቀቀ እና ተመልሶ የዋጋ ግሽበት ጡዘት ውስጥ የሚከተን ግን አይደለም። እንዲያውም በሚቀጥለው በጀት ዓመት ይህንን የዋጋ ግሽበት ላይ የያዝነውን ስራ የበለጠ አጠናክረን ወደ ነጠላ አሃዝ የማውረድ እቅድ ነው የተያዘው። ስለዚህ በገንዘብ ፖሊሲም በ fiscal ፖሊሲም እንደ መንግስት የያዝነውን ግብ የሚያሳኩልን ስራዎች አጥብቀን የምንሰራ ይሆናል። የ fiscal ፖሊሲው የበጀት ጉድለቱ በምንም መልኩ inflationary እንዳይሆን፣ የዋጋ ግሽበት የማያባበስ እንዳይሆን፣ ያው እንዳየው በጀቱም ሲቀርብ በጣም አነስተኛ በጀት ጉድለት ነው የያዝነው። ያ በጀት ጉድለት ራሱ ደግሞ ከብሔራዊ ባንክ በሚገኝ ብድር ብር በማተም እንዳይሆን ተደርጎ ነው በጀቱ የታወጀው። እዛ ላይ ያለውን ችግር በደንብ manage አድርገነዋል ማለት ነው። ብሔራዊ ባንክ ደግሞ of course አጠቃላይ ኢኮኖሚ activity ውን ቀስ በቀስ የመደገፍ ነገሩ እንዳለ ሆኖ ግን ዋና ትኩረቱ የዋጋ መረጋጋት እንዲሆን አንደኛ ዓላማ፣ እንግዲህ አንድ ሁለት ሶስት ዓላማ ይኖረዋል አንድ ተቋም። ግን አንደኛው ዓላማ ዋጋ መረጋጋት ከሆነ ሁለተኛው ዓላማ ከአንደኛው ጋር ሲጋጭ የግድ አንደኛው ዓላማ በሚያሳካ መልኩ ታስተካክለዋለህ ማለት ነው። ስለዚህ በምንም መልኩ ወደ ሰዶ ማሳደድ ውስጥ አንገባም። Relatively የተሻለ የብድር አቅርቦት ይመጣል። ግን ይሄ ደግሞ አጠቃላይ ካለው የገንዘብ እንቅስቃሴ ጋር በተቀናጀ መልኩ እና ብሔራዊ ባንክም ደግሞ የተለያዩ ፖሊሲዎች እየተገበረ ነው የምታውቀው። MOP ማድረግ ይችላል። ኢኮኖሚ ውስጥ ብር የበዛ ሲሆን open market operation አለው። ዶላር ይሸጣል። ዶላር ይሸጣል ማለት ያው ብሩን እየሰበሰበ ነው ማለት ነው። እና በእነዚህ ፖሊሲዎች በጣም በጥንቃቄ የሚቀጥለውን ዓመት ኢኮኖሚ management የምናስካሄድ ነው የሚሆነው። ስለዚህ ለሁለቱም ጥሩ ዜና ነው ያለን ማለት ነው። በዛ ደረጃ ላይ ያሰብነው I think የዘንድሮውን ዓመት ስኬት ማስቀጠል የሚያስችለን ስራ የምንሰራበት ዓመት ይሆናል ብለን እናስባለን።
ምናልባት እንግዲህ ምን አይነት ስጋቶች ሊኖሩ ይችላሉ? ስራው ብዙ የተለፋበት የተደከመበት ነውና ነጋዴውም በቢዝነስ የተሰማራውም ትልልቅ ኢንቨስትመንት ላይም ያለም እንዲሁም ደግሞ ተቀጣሪውም ምን expect ያድርግ? ምን አይነት ስጋቶችና ብርቱ የሆኑ የቤት ስራዎች አሉባችሁ?
Well፣ እንደው አንድ ሁለት ሶስቱን ለማንሳት በውጭ ምንዛሪ አስተዳደሩ ዙሪያ ብቸኛ ያለን ስጋት ምናልባትም በፖለቲካ ተነሳሽነት ነው፣ አንዳንድ የጎረቤት ሀገራትን ጨምሮ ይሄ የተሳካ የ macro reform በጣም ያስከፋቸው አሉ። አልጠበቁም። በቃ ከቁጥጥር ውጭ ይሆናል ብለው ቀዳዳ አገኘን ብለው ሲያስቡ በሚገርም ስኬት ሲያልቅ እንደው ሌላ ነገር እንፈልግ ብለው የሚታክቱ አሉ፣ የሚተጉ። እነዚህን በደንብ ሁለት አይናችንን ከፍተን እየጠበቅን ነው። እንዳየኸው ብሔራዊ ባንክ አስፈላጊውን አስተዳደራዊ እርምጃ እየወሰደ ይመጣል። በዚህ ውስጥ የሚጠልፉ ዜጎቻችንም አጠቃላይ የዚህ ሪፎርም መሳካት ለዜጎች ሕይወት መሻሻል እና ደግሞ ለተሻለ ሀገር ለመገንባት ወሳኝ መሆኑን፣ ሁል ጊዜ በውሳኔ ውስጥ ባለ ሀብትም ብትሆን የድሃ ሀገር ሀብታም ከመሆን እንደው የሀብታም ሀገር ድሃ መሆን ይሻላል። ፓስፖርት ዋጋ የሚኖረው ሀገር ባለችበት ደረጃ ነው። ሁሉ ነገር ከሀገር በታች ሆኖ መታየት አለበት። እዚህ ጋር አልደረስንም። Unfortunately የ business elite ኡም political elite ኡም ወደዚህ አልመጣም። እንግዲህ hopefully እያደገ እየተሻሻለ ይመጣል ብዬ ተስፋ አደርጋለሁ። ያ እንደ ስጋት ያየ ነው እና ለዛም ተገቢውን የመከላከል ስራ በሰፊው የምንሰራበት ነው የሚሆነው። ሁለተኛው ይህንን ለዜጎች ኑሮ መሻሻል የታሰበውን ነገር ለግል ጥቅም ለመዋል የሚፈልጉ፣ በንግዱ ማህበረሰብ ውስጥም አላስፈላጊ የዋጋ ጭማሮ ውስጥ የሚገቡ በመንግስት ቢሮክራሲ ውስጥ ህዝብን ከማገልገል ይልቅ ህዝብን በማማረር ላይ የሚሰማሩ ሊኖሩ ይችላሉ። እና ይህንን በአጠቃላይ የመንግስት አገልግሎት መሰረታዊ በሆነ ሁኔታ መሻሻል አለበት። ራሱ መንግስት የራሱን መሰረታዊ አገልጋይ ጥናት ያካሂዳል በየጊዜው በነገራችን ላይ። እና ጥናቱ እዚህ ጋር ትንሽ ወሳኝ ስራ መስራት እንዳለብን ያሳየ ነው። ማለት ህዝብ በአገልግሎት ደስተኛ መሆን አለበት። ጉዳይ ኖሮ ሄደህ ያለ እጅ መንሻ ሳትንገላታ መስተናገድ አለብህ። ያ እንደ ትልቅ ስጋት የምናየውና ማስተካከል ያለብን ጉዳይ ነው። አጠቃላይ የኑሮ ሁኔታው ደግሞ ተረጋግቶ እንዲቀጥል አላስፈላጊ የዋጋ መዋዠቅ እንዳይኖር ጠበቅ ያለ የንግድ ስርዓት ቁጥጥር ማድረግ የግድ ይላል። Because ትንሽ active management ይፈልጋል ኢኮኖሚው፣ ዝም ብለህ ፖሊሲ አውጥተህ የምትተወው ስላልሆነ ማለት ነው። እነዚህ ናቸው አመዛኙ ያሉት። እነዚህን በያዝነው መልኩ በአግባቡ manage ማድረግ ከቻለን አመቱን በስኬት መጨረስ የምንችል ይመስለኛል።
በጣም አመሰግናለሁ። ሌላኛው ጥያቄ እንግዲህ በኢትዮጵያ ኢኮኖሚና በስነ ጽሁፍ በሌላም ስማቸው የሚነሳው ነጋድራስ ገብረ ሕይወት ባይከዳኝ ምን ይላሉ? ታክስ መሰብሰብ ጥሩ ነው፣ የቄሳርን እርሶም እንደሚሉት የቄሳርን ለቄሳር፣ እግዚአብሔርን ደግሞ ለእግዚአብሔር፣ የመንግስትን ለመንግስት እየተባለ ይከፋፈላል፣ ይነሳልና ከዚህ ከታክስ ስወራና ማጭበርበር ጋር በተገናኘ አንድ ሰው በብሔራዊ ደረጃ ለሀገሩ ብሔራዊ ፍቅር ኖሮት ኩራት ተሰምቶት ይሄ የኔ ነው፣ ይሄ ደግሞ የኔ አይደለም ብሎ በትክክለኛው መንገድ ከከፈለ ምንም የሚደርስበት፣ ሌላው ሀገር ላይ በቃ የተለመደ ስርዓት ነው። እዚህ ኢትዮጵያ እኛ ሀገር ላይ ግን ሁል ጊዜ ራስ ምታት ይሆናል። በአንድ በኩል ሲታይ ቀጥተኛ ከታክስ የማያመልጥ ዜጋ አለ፣ ተቀጣሪውን እኔንም ጨምሮ ማለት ነው። በቃ 35% ደሞዝ ይገባልኛል፣ ይሄዳል። በጣም ጥሩ ነው። በሌላ ማዕዘን ነጋዴው በተለይ ከፍተኛ ኢኮኖሚ የሚገላበጥበት ከአፍሪካ እንደሚታወቀው መርካቶ ላይ፣ ወደዚህ ወደ እርስዎ ቢሮ ከመምጣቴ በፊት የተወሰኑ ጥናቶችን አድርጌ ነበር። ያው ለህትመትና እንዲህ ነው ለማለት ባይበቃም ግን በጣም ነው የሚያሳዝነው። እንደውም percent ኡ ጨምሯል። ይህን ደግሞ አሰራር የጥቁር ገበያውን እያገነገነው፣ ባንኮችም በቢሮክራሲ እና 200 deposit በማስቀመጥ የጥቁር ገበያውን እየቆሰቆሱት ነው። እና አሁን የጥቁር ገበያውም ደረቱን ገልብጦ የሚመጣው አንድ በትክክለኛው መንገድ የታክስ ስርዓት ውስጥ ያልገቡ ብዙ ነጋዴዎች አሉ ይባላል። እና በአንድ በኩል ደግሞ በትክክለኛው መንገድ ታክስ የሚከፍል የተከበረውን ታክስ ከፋይ ህዝብና መስሪያ ቤቶችንም ጭምር በቃ እነሱ በትክክለኛው መስመር ስላሉ እነሱን አንቆ መያዝ፣ በዚህ በኩል ደግሞ በኮንትሮባንድም በምንም ደግሞ የጥቁር ገበያውንም እየረበሸ ያለው፣ ምክንያቱም በትክክለኛው መንገድ LC ከፍቶ ከውጭ እቃ ስላላስገባ እንዴት አድርጎ በታክስ መንገድ አድርጎ ሊሸጥ ይችላል? ስለዚህ በገቢዎችም ቤት ባለ ያው ለሀገር ትንሽ እንኳን በማያስቡ ሰዎች ተቀጣሪዎች ምክንያት የሚሰራ፣ አሁን እዚህ ለመንገር እንኳን በማይመች መልኩ የሚሰራ አስቸጋሪ ነገር አለና ኢትዮጵያ እንደው ከዚህ ከታክስ ስርዓት ጋር በተገናኘ ማግኘት ያለባትም እንዳይወሰድባት፣ ማግኘት የሌለባትንም ነገር ደግሞ እንዲሁ በትክክለኛው ስራ እንዳይደናቀቅ፣ የንግድ ፈቃዶች እንዳይመለሱ፣ በዛኛው በኩል ደግሞ የሚረብሸውን መርካቶ አካባቢ በተለይ እንዴት ነው? ጥያቄን ራሱ ለመሰብሰብ በጣም ተቸገርኩኝ። ብዙ ጊዜ ስለ ስሜታዊ ስለሚያደርገኝ ነው።
አዎ፣ በጣም ትልቅ የቤት ስራ እንዳለን ነው የሚያሳየው አጠቃላይ የታክስ ስርዓቱ ላይ ያለው ችግር። ሰብሰብ ስታደርገው የታክስ ፖሊሲና የታክስ አስተዳደር ብለን ነው የምንለየው። በተቻለ መጠን የታክስ ፖሊሲው አሁን ያነሳኸውን ዓላማ በሚያሳካ መልኩ መቀረጽ አለበት። ሁሉም ፍትሐዊ በሆነ መልኩ ካገኘው ገቢ ላይ ታክሱን ግብሩን በአግባቡ የሚከፍል እንዲሆን የሚያደርግ የታክስ ስርዓት፣ የታክስ ፖሊሲ ያስፈልገናል። መንግስት በህግ የተሰጠው፣ ያው መንግስት ማለት ህዝብ ነው። Essentially ያው የህዝብ ሀብት ነው ማለት ነው። ያ አረዳድ ገና አልመጣም። ከባድም ነው። በነገራችን ላይ በሌሎችም ሀገራት የ tax enforcement አሰራር ማስተካከል፣ ፖሊሲ sharp በማድረግ በየጊዜው የተስተካከለ የመጣ ነው እንጂ በአንድ ምሽት የተደረሱበት አይደለም። አሁን በማያሻማ መልኩ የቄሳር ለቄሳር እግዚአብሔር ለእግዚአብሔር በአግባቡ የደለደሉ ሀገራት አሉ። ወደዛ ለመድረስ በጣም ወሳኝ የሆኑ የታክስ ፖሊሲ ማሻሻያዎችን በየጊዜው ማድረግ መቻል አለብን። ሁለተኛው ደግሞ የታክስ አስተዳደሩ አንተ በአግባቡ ታክስን መተህ ከከፈልክ እጅግ አክብሮ የሚቀበልህ፣ የማያንገላታ፣ የሚያመሰግንህ፣ ስታጭበረብር ደግሞ ቶሎ ለይቶ የሚይዝህ፣ ወደ መስመር የሚያስገባህ መሆን አለበት። ይሄ ስትናገረው ቀላል ነው፣ ግን በጣም በጣም ከባድ ስራ ነው። So በዚህ ረገድ ያላለቀለት ቢሆንም ቀጣይ ስራዎች ሲሰሩ ነው። ለምሳሌ በቅርቡ ይፋ የሆነው የገቢ ግብር ማሻሻያ አዋጅ በጣም በጣም ብዙ ወሳኝ ማሻሻያዎች የተደረጉበት ነው። አንዳንድ ጉዳዮች ላይ ቅሬታ የሚያነሱ ሰዎች እንዳሉ ሰማለው። I don't know፣ እሱን አንተም የጥያቄ አካል ካረክ ልመጣበት እንችላለን። ግን በአጠቃላይ ማሻሻያው ግን ሰፊ ጊዜ ወስደን እነዚህ ያልናቸውን ችግሮች እንዴት ይነሳ፣ ለምሳሌ ኢንቨስትመንት ላይ የእኛ የታክስ ስርዓት ኢንቨስትመንት የሚያበረታታ መሆን አለበት። አንድ የኢንቨስትመንት ፈንድ አቋቁመን ያንን ኢንቨስትመንት ስራ ላይ ለመዋል ስንፈልግ ኢንቨስትመንቱን ታክስ የሚያደርግ ከሆነ ያው የፍሬውን የሚዘራውን ፍሬ እንደሚበላ አርሶ አደር ማለት ነው። ይህንን በመሰረቱ ያስተካከለ ማሻሻያ ነው ያደረግነው። አነስተኛ ታክስ ከፋዮች ከ2000 በላይ ነው የታክስ ሰንጠረዥ ያለው፣ እንዴት አድርገህ figure out እንደምታደርገው ራሱ የማይታወቅ ምስቅልቅሎ የወጣ የታክስ አከፋፈል ስርዓት ነው የነበረው። ይሄን simplify አድርጎ በጣም በቀላሉ በ single digit schedule ውስጥ የከተተ ወሳኝ ማሻሻያ ነው የተደረገው። ዲጂታል ኢኮኖሚ ላይ ያለው activity እያደገ መጥቶ የእኛ ታክስ ስርዓት ደግሞ ለዛ respond የሚያደርግ አልነበረም። ያንን እንዴት አድርገን ታክስ እናድርግ፣ እንዴት ደግሞ digital transaction ኑንም encourage እያደረግን overly tax አድርገነውም እንዳንገድለው ግን ደግሞ የኢኮኖሚ እንቅስቃሴው አካል ስለሆነ ታክስ መሰብሰብ የሚያስችለን ስራ ነው የተሰራው። በሽርክና ማህበር መደራጀት የሚችሉ ሰዎች ተደራጅተው ስራ ሰርተው double tax ይደረጉ ነበር። ሽርክና ማህበሩም ታክስ ይደረጋል፣ ግለሰቦችም ይደረጋሉ። እና በጋራ መስራትን የሚከለክል ነገር ነበረ። አይ እንደዚህ መሆን የለበትም። በሽርክና አብረው የሚሰሩ ካሉ ሽርክናውን ታክስ ማድረግ የለብንም። እያንዳንዱ የሸሪክ ግን ስራውን ሰርቶ ገቢ ሲያገኝ ያንን ገቢውን ራሱ ማህበሩ ለገቢ ሰብሳቢው ሪፖርት እንዲያደርግ የሚያደርግ፣ I mean ልቀጥል እችላለሁ። በጣም ብዙ ወሳኝ ወሳኝ ማሻሻያዎች የተደረጉበት ነው። የኢትዮጵያ ውስጥ የሚደረግ economic activity ኖሮ እዚህ ገቢ አግኝተው ሌላ ሀገር ላይ ሽያጭ የሚያከናውኑ tax haven የሆኑ ሀገራት አሉ። ኩባንያዎች ካሉ no፣ ይሄም አግባብ አይደለም። ከ50% በላይ ያለው activity እዚህ ሀገር ውስጥ መርጨ ከሆነ ታክሱን እዚህ ሀገር ውስጥ መክፈል ነው ያለብን የሚሉ በርካታ በርካታ እና more importantly በተለይ የገቢ ግብር ላይ፣ ተቀጣሪ ገቢ ግብር ላይ ትርጉም ያለው ማሻሻያ የተደረገበት ነው የነበረው። አጠቃላይ ይሄ ማሻሻያ ሰው ፖሊሲውን የበለጠ sharpen እያደረግክ እያስተካከልክ መሄድ ይፈልጋል ማለት ነው። በሌላ በኩል አስተዳደሩ ያለውንም ችግር መፍታት አለብን። አሁን ቅድም ያነሳው የ enforcement ችግር ነው። ለምሳሌ ከጉምሩክ ተቀርጦ የሚገባ እቃ በሀገር ውስጥ ገቢ እይታ ውስጥ ሳይወድቅ ቀርቶ ወይም በኮንትሮባንድ ገብቶ የጉምሩክ ቀረጥ ሳይከፍልበት የገባ ነጋዴ የታክስ ስርዓቱን እያበላሸ ያደረሰኝ እየሸጠ የሚቀጥለውም ደግሞ ገዢ ደረሰኝ ስላልተሰጠው አይ ደረሰኝ አልተሰጠኝም ብሎ ታክስ ሳይከፍል የሚሄድበት ሁኔታ አለ። ይህንን በጣም aggressive በሆነ ሁኔታ የታክስ አስተዳደሩን ሪፎርም በማድረግም አገልግሎቱን በማሳለጥ ግን ችግር ያለበትንም ለይቶ እርምጃ በመውሰድ እያስተካከልን መሄድ አለብን። ሂደት ነው። ያው 4 እጥፍ የታክስ መሰብሰብ አቅማችንን ማሳደጋችን መሻሻል እንዳለ ያሳያል። በዚህ ዓመት ብቻ ከ1.3 percentage point በላይ ተጨማሪ ገቢ ከ GDP አንጻር አምጥተናል። በሚቀጥሉት ዓመታት 3-4 percentage point ማሳደግ ነው የምናስበው። ግን አሁንም እጅግ ከባድ ስራ እንዳለብን፣ ትልቁ መፍትሄ ከዜጎች ጋር መናበብ መነጋገር ነው። ዜጋው ያ የሚሰበሰበው ታክስ ለመንገድ ጥያቄው፣ ለጤና ጥያቄው፣ ለደሞዝ ጥያቄው፣ ለሀገር ግንባታ ጥያቄው መልስ የሚሰጥበት ሀብት መሆኑን ሲረዳና guardian ሲሆን፣ የታክስ ስርዓቱን የሚጠብቅ ሲሆን ብዙውን ችግር መቅረፍ ይቻላል። Customer ኡ ነው ዋና customer ኡ አይ አልደረሰኝ አልከፍልም ማለት ሲጀምር ተያያዥ ችግሮች ሁሉ መፍታት የሚያስችል ሂደት ውስጥ እንገባለን። ይሄ ችግር ቀላል ነው የሚል ብዥታ የለንም፣ ወይም የሆነ በአንድ ምሽት ስራ ብቻ ይስተካከላል የሚል ሀሳብ የለንም። ግን really ወደ ትክክለኛው አቅጣጫ እየሄድን ነው የሚል ግን መረዳት አለኝ። ፖሊሲውን በቀጣይነት እያሻሻልን ስንመጣ፣ አሰራሩን ደግሞ ካዘመንነው፣ የታክስ ሰብሳቢ ባለሙያ በቅንነት የሚያገለግል incentivized ም የሆነ ስናደርገው እየተስተካከለ የሚመጣ ይመስለኛል። Ongoing challenge ነው። በቀጣይነት እየሰራንበት ነው ማለት ነው ፈልገው።
እንግዲህ ኢትዮጵያ በላብ እና በደም እና በአጥንት ጭምር ያነጸችውን የገነባችውን የህዳሴ ግድብ ቀደም ሲልም አንስተውታልና አሁን ማስመረቅ ሽር ጉድ ላይ ነች ተብለዋልና proxy war አለ የሚባል ነገር ሰምቻለሁ። መቼም ኢትዮጵያ መሀል ላይ ያለች ሀገር ነችና ጎረቤት ሀገሮችም እንቅልፍ የላቸውም፣ አይተኙም። እንደዚህ ምን መደረግ አለበት የሚለውን እርሶም አነሳስተውታል። ይህን ጥያቄ እንደ መንደርደሪያ ያነሳሁት የገንዘብ ስርዓትን በመረበሽ፣ ማለት የውጭ ምንዛሬን፣ በተለይ የውጭ ምንዛሬን የትይዩ ገበያውን ከባንክ ጋር ያለውን ይሄ ሁሉ ስራ እየተሰራ ገበያው ነፃ ነው፣ ከዚህ በኋላ ብሪቱ እንደፈለገች በገበያው ትምነሽነሽ ካለን በኋላ መልሰን ደግሞ የውጭ ምንዛሬ የትይዩ ገበያ ጥቁር ገበያ ሲረበሽ ሲቆሰቆስ ከውጭም ከውስጥም እንሰማለን። እና ከዚህ ማዕዘን የውጭ ምንዛሬ የትይዩ ገበያ መቼም በእርግጥ አይቀርም፣ የጥቁር ገበያ የትም ሀገር ላይ አይቀርም አለ። እና ሌላ እንደው የተለየ ከገንዘብ ስርዓቱ ከፋይናንስ ስርዓቱ ለውጥ ጋር በተገናኘ ወግ ለማስያዝ ስርዓት ለማስያዝ ምን አይነት የቤት ስራ ይኖር ይሆን? ምንስ ፈተነ?
ያው የህዳሴ ግድብ እንኳን በዚህ ዘመን ኖርኩ የምትልበት ትልቅ የታሪክ ጥፋት ነው። ትርጉም ያለው፣ ለብዙ ዓመታት የኛ አባቶች ሲመኙት ሲያቅዱት የነበረውን ነገር በእኔና በአንተ እድሜ በእኛ በህይወት እያለን ማሳካት I think አንድ ትልቅ እንደ አድዋ ጋር ተመሳሳይ የሆነ ራሱን የቻለ ትርጉም ያለው ትልቅ ክስተት ነው። ይሄ የሁሉም ኢትዮጵያዊ ስኬት ነው እና በዚህ አጋጣሚ ኢትዮጵያውያንን በሙሉ እንኳን ደስ አለን፣ እንኳን ለዚህ ዋዜማ አበቃን ማለት እፈልጋለሁ። እኛ የኢትዮጵያ ብሔራዊ ጥቅም ላይ አሁን ብዥታ ያለን አይመስለኝም። በጣም ግልጽ በሆነ መልኩ የኢትዮጵያ ብሔራዊ ጥቅም defined ነው። ለምሳሌ ስለ ውሃዎች ስታነሳ የሁለቱ ውሃዎች ጉዳይ እኩል መነገር የጀመረበት በዚህ ዘመን ነው። ስለ አባይ ብቻም ዘምረናል፣ ግን በተለይ ባለፉት 30 ዓመታት እንደዚህ የቀይ ባህር አጀንዳ ማንሳት እንደ ሀፍረት የሚታይበት፣ አንድ ሰውዬ ያሉኝን አስታውሳለሁ። እኔ እኮ መወሰዱ አይደለም የሚገርመኝ፣ እኛም አይገባንም በቃ እንኳን ወሰዱ ብለን ዝም ብለን መቀመጣችን ነው የሚገርመኝ የሚል ነገር ያነሳሉ። አሁን ይህ አጀንዳ ተቀይሯል። ኢትዮጵያ ትልቅ የ strategic geopolitical ስትራቴጂያዊ አጀንዳ አድርጋ አንስተዋለች።
እንደምታውቀው ክቡር ጠቅላይ ሚኒስትሩ ይህንን repeatedly አንስተዋል። በመሽኮርመም የምንተው ነገር አይደለም። ይሄ የኢትዮጵያ ጥያቄ ነው፣ መመለስ ያለበት ነው። እንዲመለስ ደግሞ aggressively እየሰራን ነው። በዚህ ደስ የማይሰኙ እንዳሉ መቼም መገመት አያስቸግርም። ይህንንም አውቆ calling spade spade እንደሚሉት ብሔራዊ ጥቅማችን ላይ በተቃርኖ የሚቆሙ አካላት አሉ የሚለውን ለይቶ ለዛም መዘጋጀት ደግሞ በጣም important ነው። ያንን ተቃርኖ በተለያየ መንገድ በኢኮኖሚው፣ እንዳልከው proxy war በተለያየ መንገድ ሊያደርጉ ይችላሉ። ይህን ሁሉ በደንብ በአግባቡ understand አድርጎ ዲፕሎማሲውን፣ ኢኮኖሚውን፣ ፖለቲካውን መምራት ይፈልጋል። እንደው ይሄ አስቸጋሪ ርዕስ ስለሆነ በዝርዝር ውስጥ ባልገባም በጥቅሉ ግን በዚህ ደረጃ በደንብ የተደራጀ እይታ ዝግጅት እንዳለ ግን በጣም እርግጠኝነት ላነሳልህ እችላለሁ። ከዚያ ጋር ተገናኝቶ አንዳንድ የተሞከሩ ነገሮች አሉ። አሁን ባለፈው August መጀመሪያ አካባቢ የነበረው የተወሰነ የውጭ ምንዛሬ ከፍ ዝቅ ማለት በኢኮኖሚ fundamental ሲመጣ አልነበረም። በዋነኝነት የኢትዮጵያ ኢኮኖሚ የውጭ ምንዛሬ ችግር የማይገልጸው መሆኑን ያሳየ ሪፎርም ስራ ሰርተናል። ግን እንዳልከው ከኛው የሀገር ጥቅም በደንብ ካልገባው ነጋዴ banker ኡ ጋር ያለውን ክፍተት በመጠቀም ያንን ለመረበሽ የተሞከረ ሁኔታ ነበር። ያንን በጣም በአጭር ጊዜ ማስተካከል ተችሏል። ይሄ ይቀጥላል። አሁንም ያንን የማስተካከል ስራ የምንሄድ ይሆናል። አሁን ዛሬ ላይ አሁን ባለው ሁኔታ ብታይ by and large የጥቁር ገበያና ዋናው ገበያ መካከል ያለው ልዩነት እጅግ በጣም ጠባብ የሆነበት ሁኔታ ነው ያለው። ይህንን አጠናክሮ መቀጠል ያስፈልጋል። ግን ትልቁ ነገር ወሳኝ የሆነው የዚህ የሪፎርም ውጤት የኢትዮጵያን የኢኮኖሚ አቅም ማውጣት ስለሆነ አሁን ኤክስፖርት 8 ቢሊዮን ሆኗል ብለናል። አሁን ወርቅ እንዲሁ ከመሬት ላይ ለቃቅመን ኤክስፖርት ያደረግነው ነው 3.4፣ 3.5 ቢሊዮን ኤክስፖርት ያደረግነው። አሁን ትልልቅ የወርቅ ፕሮጀክቶች አሉን። ከአንዱ ፋብሪካ ብቻ የቢሊየን ኤክስፖርት የሚደረግበት፣ የተለያዩ የማዕድን ፕሮጀክቶች መስመር የያዙ እየመጡ ነው። የ manufacturing አቅማችንን የቀሰቀስነው ነው። አሁን በሚቀጥለው ዓመት ቢያንስ ግማሽ ቢሊየን ኤክስፖርት ለማድረግ አቅደው እየሰሩ ነው። ይሄም በጣም ትንሽ ነው። በተለይ ደግሞ import substitution ላይ የሚሰራው ስራ እጅግ በጣም፣ ለምሳሌ የብረትን ምሳሌ ብነግርህ ኢንዱስትሪውን በደንብ የሚያውቁ ሰዎች የሚያነሱት even የ ore እንደ አፈሩን ቆፍረን ወደ መቀየር እንኳን ሳንደርስ በየደረጃው እሴት በመጨመር በሚቀጥሉት 5 ዓመታት ከ5 ቢሊዮን ዶላር በላይ save ማድረግ እንችላለን። ማለት ለብረት 10 ቢሊዮን እንከፍል ከነበረ ያንን significantly በመቀነስ የ60-70% saving ማምጣት እንችላለን። ይሄ በጣም በጣም ትልቅ ነው። ይሄ ማለት ኢኮኖሚ ውስጥ ያለውን distortion አስተካከልክ፣ የአቅርቦትና የፍላጎት ችግሩን ፈታው ማለት ነው። So ከዛ በኋላ even የፈለገ ቢወራጭ ጠላት ምንም መግቢያ ቀዳዳም አይኖረውም፣ ለዛ respond የሚያደርግም አይኖርም ማለት ነው። የሚቀጥለው ዓመት ግን በጣም በጥንቃቄ መመራት ያለበት ያው የምርጫ ዓመት ነው። ይሄ እነዚህ የምልህ ነገሮች የሚደርሱት ገና ከዛ በኋላ ነው። ስለዚህ በተደራጀ መልኩ በምንም መልኩ የዚህ የማሻሻያ ውጤት ወደኋላ እንዳይመለስ ተግተን የምንሰራ ይሆናል።
በጣም አመሰግናለሁ። እንግዲህ ኢትዮጵያ የውጭ ቀጥተኛ ኢንቨስትመንትን ለመሳብ ብዙ ስራዎች ተሰርቷል ተብለዋል። ከተማውም አዲስ አበባም ብዙ ያለ ልማዱ ዓለም አቀፍ ጉባኤዎችን እያስተናገደ ነው ከተማው ላይ። ከዛም ባለፈ ደግሞ ከዚህ በሌሎች ሀገሮች እንደሚደረገው የዚህ የውጭ ኢንቨስትመንትን ለመሳብ ሌሎች ሀገሮች በተለይ ከዚህ ከ corporate taxing ጋር በተገናኘ አንዳንዴ ይነካኩታል፣ ያጠኑታል። እሱንም ነገር መንካት በጣም ከባድ ነው። 30ውን 28፣ 28ቱን 25 እንኳን እናድርገው ቢባል ይሄ ደግሞ የበጀት ጉድለቱ በጣም ከፍተኛ ይሆናል። በምን ማካካስ ይቻላል? ያው ደግሞ እሱ ከተነካካ ደግሞ እሷን ለማካካስ የፈረደበት ህዝብ ላይ ደግሞ ትከሻ ላይ ይወድቃል። እንዲህ እንዲህ የሚል ነገር አለ። የውጭ ቀጥተኛ ኢንቨስቱንም ደግሞ ኢትዮጵያ ትፈልገዋለች እና ከዚህ ጋር በተገናኘ እንደው ይሄንን ሁለቱን አጣጥሞ ልክ ሌሎች ሀገሮች እንደሚያደርጉት፣ አሁን ታይላንድ ነው የውጭ ያው መስመሯ እሷ የቱሪዝም ስለሆነ በሀገር ውስጥ ያለውን በረራ በጣም ከፍተኛ billions በጀት መድበው በነፃ ቱሪስቶችን ማመላለስ እንደዚህ እንደዚህ በቃ አንድ ሰው እዛ ሀገር ከደረሰ በኋላ ሀገር ውስጥ ግን የሚያደርገው እንቅስቃሴ ያው የሀገሩ የተለያዩ የአየር መንገድ አገልግሎት ሰጪዎች እንደዛ ነፃ ያደርጋሉና እንዲህ ያለ ነገርስ ኢትዮጵያ ምን አሰበች? ካሰበችስ በምን ታጣጥመዋለች?
የ corporate income tax የምንለው የኩባንያ ግብር ገቢ ላይ ብዙ ጥናት አድርገናል። In fact ጥናቱ ሁለት ነው። በአንድ በኩል rate ኡን ከፍ ማድረግ ይገባል የሚል ጥናት፣ 35 ድረስ ከፍ ቢል የ corporate income tax ኡን ከፍ አድርገን ሌላው ብንቀንስ ይሻላል የሚል ጥናትም ነበር። ጠንካራ ጥናት፣ እኛ ብቻ ሳይሆን በዓለም አቀፍ ባለሙያዎች የተጠና ጥናት። በበኩል ደግሞ እንደ corporate income tax ኡን ብንቀንሰው more ኢንቨስትመንት ይስባል የሚልም ነበር። ከብዙ ውይይት በኋላ አሁን ባለው ሁኔታ ባለበት ማቆየቱ የተሻለ ነው በሚል ነው ወስነን በዚህኛው ማሻሻያ እንዳየው በ30% ሆኖ ቀጥሏል፣ አልተነካም። ግን በዚህ አጋጣሚ ማንሳት የሚያስፈልገው የዛ ጥናትም እና የእኛም ተግባራዊ ተሞክሮ ኩባንያዎች በአንድ ሀገር invest ለማድረግ ሲፈልጉ አጠቃላይ የኢኮኖሚውን ሁኔታ፣ stability ውን፣ የ return on investment አዋጭነቱን ያያሉ። ግብርም አንድ factor ነው። ግን ለምሳሌ የግብር እፎይታ መስጠት ወይም የግብር መጠን መቀነስ በዋነኝነት ኢንቨስትመንት ይስባል የሚለው ነገር ብዙ የሚያስገነው ለምን መሰለህ? ሀገራት የ tax avoidance treaty ያላቸው። ለምሳሌ አንድ ኩባንያ say ከአውሮፓ የመጣ ኩባንያ እዚህ invest ያደርግ እኛ የገቢ ግብር እፎይታ ሰጠነው እንበል። እዚህ ግብር ካልከፈለ እዛ ግን ግብር መክፈል ደግሞ ይኖርበታል። እዚህ ግብር ከከፈለ ደግሞ ግብር እዚህ ስለከፈለ double tax እንዳይሆን እዛ exempt ይደረጋል። ይህንን ያወቁ ሀገራት፣ ያደጉትን ሀገራት ጨምሮ፣ ይሄ የገቢ ግብር እፎይታ የሚለውን ነገር እየተዉት ነው። እዚህ ከሆነ ኢኮኖሚ activity ውን የሰራው እዚህ ነው ግብሩ መክፈል ያለበት። ይልቅ በደንብ እንዲያተርፈው የቢዝነስ ድባቡን በማሻሻል፣ ቢሮክራሲውን በማቅለል፣ ሌሎች ወሳኝ ድጋፎችን በማድረግ ኩባንያዎች ሰርቼ አተርፋለሁ በጣም ትልቅ ያው ይሄ እንግዲህ ያልተነካ ሀገር ስለሆነ ምንም ጥያቄ የለውም የኢንቨስትመንት return ኡ ከፍ ያለ ነው። ግን risk ኡን ደግሞ በዛው መጠን ከቀነስከውና ያንን reward ከፍ ማድረግ ከቻልክ የበለጠ ኢንቨስትመንት መሳብ ይቻላል። አጠቃላይ direction ኡ እንደው ወዴት እየሄድን እንዳለን በዚሁ አጋጣሚ ስላነሳ እንዳነሳለህ እንዲሁም እነዚህን የግብር እፎይታ የሚሉት ነገሮች ወደ መተው ነው እየሄድን ያለ ነው። አሁን አዲስ ማሻሻያ የተሰራ ነው ያለው። ይሄ ማሻሻያ ከ stakeholder ጋር ተወያይተን ይፋ እናደርገዋለን። አሁን የሰጠናቸውን ከማስቀጠል ማስቀጠሉ እንዳለ ሆነ predictable እንዲሆን፣ ተገማችነት እንዲኖረው፣ ግን እንደ ዋነኛ የፖሊሲ tool የገቢ ግብር እፎይታን የመከተል አቅጣጫ አይደለም ያለን። ያን ዓለም አቀፍ direction ኡ ስለሆነ ወደዛ እየሄድን ያለ ነው። ግን በአጠቃላይ የኢትዮጵያ ኢኮኖሚ እድገት ምንጭ ይስፋ ስንል ቱሪዝሙንም ጨምሮ በጣም ጥሩ ነገር ሳነሳ የእድገት ምንጩ እንዲሰፋ ማድረግ ግን ያስፈልጋል። ቱሪዝም ላይ የተሰራው ስራ ያው ውጤቱን ምንም በማያሻማ መልኩ እያየነው ነው። የዛሬ 4 ዓመት 5 ዓመት የኢትዮጵያን የቱሪስት መዳረሻ የ MICE መዳረሻ እናደርጋለን የኮንፈረንስ ሲባል ሩቅ ነበር የሚመስለው እና ባዶ ምኞት። እንግዲህ እያየኸው ነው። በሚቀጥለው September የ climate summit ኡ በ10,000 ሰዎች የሚቆጠር ሰው ታስተናግዳለች አዲስ አበባ። በጣም በጣም ትልቅ ጉባኤ ነው። በየጊዜው የነበረው አመት ውስጥ ያካሄድናቸውን ጉባኤ ዘንድሮም የታቀደውን ብታይ በየአመቱ እየጨመረ የሚሄድ ነው። ይሄ ግን ስብሰባ ተሳትፎ የሚሄድ ሳይሆን ወደ ሀገር ውስጥ ቱሪዝም የሚሳብ እንዲሆን፣ እንግዲህ የቱሪዝም destination ማልማት ያስፈለገው ለዚህ ነው። የት ልሄድ ብሎ አዲስ አበባ እኔ በፊት እንደው የ private sector የተወሰነ ጊዜ ስለቆየሁ አውቃለሁ። ትልልቅ የኢንቨስትመንት ስብሰባዎች ስናካሄድ አዲስ አበባ ለማስጎብኘት ልና በግማሽ ቀን ያልቅብኛል። ምን ነበር የምታደርገው? ሰው እንጦጦ ትወጣለህ፣ ከዛ እዚህ ጋር የሆነ ቱሪዝም እንትን አለ፣ አለቀ። Essentially እኮ ያልቅብሃል ቀኑ። አሁን አንተ ጊዜ ካለ 4-5 ቀን የሚያደክምህ በጣም በጣም በርካታ እንትን አለ። አስበው የ Riverside ፕሮጀክቱ ሲያልቅ ለማየት እድል ኖረው እንደሆነ አላውቅም። እኔ ክቡር ጠቅላይ ሚኒስትሩ ሲያነሱ ነበረ። I tell you፣ እንደ አንድ ኢትዮጵያዊ በቃ ልብህን በኩራት የሚያሞቅ፣ ማድረግ እንችላለን የሚለውን ነገር የሚያሳይ፣ ያ ሁላችን የምናውቀው ቆሻሻ መንደር 19፣ ያኛው ደግሞ ሲያልቅ እንደ 30 40 ኪሎ ሜትር ውሃ የሚፈስበት ከተማ፣ በየትኛውም መመዘኛ probably ከብዙ ከተሞች የተሻለ የከተማ ውበት ይዞ የመጣ ነው። ይሄ ቱሪስቱን መጥቶ ብዙ ቀን እንዲቆይ፣ ተመልሶ ደግሞ እንዲመጣ ያደርገዋል። ከዛ ደግሞ across the nation ያሉ፣ ለምሳሌ አፋር፣ እንደው የኢትዮጵያን ውበት ለምን ደብቀን እንደቆየን ስለሚገርመኝ ነው የማነሳልህ። አንድ ከፊት አንስቼ እንደሆነ አላውቅም። አንድ ብዙ ሀገር ከ100 ሀገር በላይ የሄደ ጓደኛ ያለ እና the lowest place on earth ያው እንደምታውቀው ዳናክል Depression ነው። እዛ አይቶ መጥቶ ያንን እንትን ፎቶ እያሳየኝ never እንደዚህ አይነት ነገር በህይወቴ አይቼ አላውቅም። እነዚህ 100 ሀገራት ያላየሁት ድንቅ ነገር ነው ያየሁት። እንዴት ስለዚህ ጉዳይ ሰምቼ አላውቅም እስካሁን? አንተንም ሳቅ መቼ ብዙ ዓመት ሆኗል እያለ ያነሳለኝ ደግሞ እንዲህ የሚገርሙ ባሌ ተራራው ላይ walk ስታደርግ ደመና ውስጥ walk የምታደርግ ነው የሚመስለው። የታደለ ሀገር ነው እና ያንን ማውጣት ያንን it's not fair፣ ለዓለም እኮ fair አይደለም። ይሄን ውበት ማየት አለበት። ለእኛም fair አይደለም፣ ለዓለምም fair አይደለም። እንግዲህ አሁን አንድ ተጓዥ ወደ አንድ ሀገር ለመሄድ ሲያስብ ምን እንደሚያስበው የሚለው ማየት አለ። ቀለል እንዲለት ይፈልጋል። ለምሳሌ የቪዛ process ኡ complicated ከሆነ ምን አደከመኝ ብሎ ያስባል። ራስህ አሁን አንድ ቦታ ለመሄድ ብታስብ ቀለል ያለውን ነው የምትመርጠው። Affordable መሆኑን ማየት ትፈልጋል። ስለዚህ overly expensive እንዳንሆን የሆቴሉን ወጪዎች ላይ መጠንቀቅ አለብን። እንደው የአየር በረራውን ነፃ ባናደርግ እንኳን convenience ኡን የተመቸ እንዲሆን ማድረግ ያስፈልጋል። እንዲህ ካደረግን የማዕድኑን ቅድም አንስተናል። የ manufacturing አንስቻለሁ። ግብርና ላይ ያለው ውጤት ያየነው ነው። Digitally ይሄ ሀገር has gone digital። በሚቀጥለው ዓመት እንግዲህ ከ7 ትሪሊየን በላይ የ digital transaction የሚደረግበት ሀገር ነው የሚሆነው። አሁን almost ከ6 ቢሊየን በላይ፣ sorry፣ ከ16 ቢሊየን በላይ digital transaction ነው ያካሄድ ነው። In terms of value 6 ትሪሊየን በላይ ገንዘብ digitally ተንቀሳቅሰዋል። በሚቀጥለው ደግሞ 17.5 አካባቢ ነው የሚሆነው።
በሁሉም የፋይናንስ ስርዓት ውስጥ።
ትሪሊየን፣ ቢሊየን ብዬ ነበርና ትሪሊየን።
ዘንድሮ ማለት ነው።
ዘንድሮ 16 ትሪሊየን በላይ፣ በሚቀጥለው ደግሞ 17.5 እንደሚሆን ነው የምንገምተው። ይሄ የኢትዮጵያን አቅም እያወጣ በአጠቃላይ የተሻለ ሀገር ነው የምንገነባው። ያው ብዙ ጊዜ የማነሳው አለ፣ የዘመናት መሻት ነው። ታሪክ ነገር ወደኋላ ተመልሶ ማየት በጣም ደስ ይለኛል። ልክ አሁን እኛ እንደምንብሰከሰከው ሳይብሰከሰኩ ቀርቶ አይደለም፣ ሳይፈልጉ ቀርቶ አይደለም። ያለፉት አባቶቻችን ሞካክረዋል በመሰላቸው መንገድ አልሆነላቸውም። Fortunately በእኛ ጊዜ እየተሳካልን ነው፣ እየመጣ ነው። ይህንን አስቀጥሎ የተሻለ ሀገር ልጆቻችን የምተውን ፕሮጀክት እንግዲህ ሳንታክት ተግተን የምንሰራበት ነው የሚሆነው።
የዲጂታሉ ከተነሳ ላይቀር በተለይ ሁለቱ ግዙፍ
ኩባንያዎች የኢትዮጵያ አየር መንገድና ኢትዮጵያ ቴሌኮም እንግዲህ ከሀገር ውስጥም አልፈው የውጭ ገበያ ውስጥ ለመግባት ማሰባቸው ተሰምቷል። በተለይ ኢትዮ ቴሌኮም እንዴት አድርጋችሁ ቴሌብር የሚባለውን የ platform የዲጂታል የክፍያ ስርዓት 4.5 እንደዚህ ትሪሊየን ብር መሰለኝ ዘንድሮ የተገላበጠውና እንዴት ሆነላችሁ ብለው የአፍሪካ ሀገሮች ጠይቀዋልና ኢትዮጵያ እንግዲህ ያው ኢትዮ ቴሌኮምም መንገድ ለማሳየት ሌሎች የአፍሪካ ሀገሮችንም እንደዚህ ተይዟልና ከዚህ return ኑ ምንድን ነው? የኢትዮጵያ አየር መንገድንም ጨምሮ ምን ይጠበቃል? የፋይናንስ የዲጂታል ስርዓቱ በዚህ መንገድ ጉልበት መፍጠሩ፣ የብር ህትመት መቀነሱ፣ ብር ገንዘብን በአርጩሜ መጠበቅ፣ በጠመንጃ በኮንቴነር ከዛ ወደዚህ ሎጂስቲክስም ማተሙ ብዙ ነው እና ያ ነገር completely ባለፈው ዓመትም እንዲሁ ከ75% በላይ ብሪቱ በዲጂታል ስርዓት ተሽከርክራለች እና በዚህ ላይ እስቲ ምን እንጠብቃለን?
እነዚህ ትልቅ ኩባንያዎች ያው EIH ማቋቋም እንዴት ወሳኝ እርምጃ እንደሆነ ያየንበት ነው። EIH የሚቀጥለው ዓመት probably ከ2.7 ትሪሊየን በላይ ገቢ ሊያገኝ የሚችል ተቋም ነው የሚሆነው። Mind you እንግዲህ ብዙ የከሳሰሩ ኩባንያዎች የነበሩበት የልማት ድርጅት አስተዳደር ዛሬ ከዛ አልፎ ኢትዮ ቴሌኮም እንዳልከው አዲስ ስትራቴጂ ቀርጾ ወጥቷል። New Horizon የሚል አይተዋል። ሰሞኑን CEO ዋ እያነሱ ነበረ። New Horizon digital and beyond። እንግዲህ beyond ሲሉ ከዲጂታልም በላይ ከእኛ ድንበር በላይም ማለታቸው ይመስለኛል። እንግዲህ ዝርዝሩን እርሳቸውን ጠይቃቸዋለህ። ግን በጣም እርግጠኝነት የምነግርህ ከድንበር ሻገር የሚሉ ኩባንያዎች የፈጠሩ ነው። በ construction አሉ። Already ኬንያ፣ ጅቡቲ ፕሮጀክት መውሰድ የጀመሩ ኩባንያዎች አሉን። አየር መንገዱ እንደምታውቀው በየአመቱ የአፍሪካ ምርጥ ተሸላሚ መሆን ብቻ ሳይሆን መዳረሻውንም የአውሮፕላን ቁጥሩንም እየጨመረ እያሰፋ ነው። አሁን ደግሞ በጣም ትልቁ airport በአፍሪካ መገንባት ጀምረዋል። ይሄ ለአየር መንገዱም ትልቅ እድገት ነው የሚሆነው። ያን እንግዲህ ከቢሾፍቱ አዲስ አበባ ያለውን area በባቡር connect አድርገህ አስበው ምን አይነት የልማት center እንደሚሆን። አየር መንገዱ በዚህ ደረጃ ሲሰፋ ደግሞ ከተጓዦች experience አንጻር የሚሰሩ ሞሎች፣ እነዚህ ሁሉ ትልቅ አቅም ይዘው ይመጣሉ። እንዲህ አይነት ኢኮኖሚ ስንገነባ ደግሞ ዓለም ዲጂታል የሆነ ስለሆነ digitized የሆነ ኢኮኖሚ መሆን አለበት ነው። ዜጎች የገንዘቡ ምልስ ብቻ አይደለም፣ አገልግሎትም digitized መሆን አለበት። የቀለጠፈ ብዙ ነገር አሁን tax e-filing እንደው ከነ ችግሩ በጣም በጣም በተለይ ከፍተኛ ግብር ከፋዮች ጋር ትልቅ ተሞክሮ እየሆነ ነው። በኋላ ሄደው ያስታርቃሉ። ግን e-file ማድረግ ጀምሯል። አሁን ወደ መካከለኛ እየወረደ ነው። ክልሎችም ወደዚህ ከመጡት እንግዲህ tax file ማድረጉ፣ አገልግሎት ማቅረቡ and መሻሻጡ በጣም digitized የሆነ ከመጣ ቴሌ ብር አሁን ደግሞ ኤምፔሳ መጥቷል። በጣም በጣም ትልቅ ስኬት ነው። Honestly ካሰብነውም ከገመትነውም በላይ በጣም በፈጠነ ሁኔታ ነው የኢትዮጵያ ኢኮኖሚ digitized የሆነው። የታክስ ስርዓቱንም አሁን ለምሳሌ የዲጂታል ኢኮኖሚ ላይ ያለውን ነገር ታክስ ቅድም ያነሳሁልህ ከዚህ የመጣ ነው። አሁን የታክስ ክፍያ በወር በየ3 ወሩ የሚል አዲስ ህግ ወጥቷል። በነገራችን ላይ እዚህ ላይ ብዙ ብዥታ አለ። እንደው ካነሳው አይቀር ትክክል ነው። ታክስ ከፋዮቹ ከ cash flow አንጻር ትንሽ ተግዳሮት እንደሚገጥማቸው ገምታለሁ። አሰራሩ ከ100 በላይ ሀገሮች ተግባራዊ የሆነ ነው። Essentially የአመቱ መጨረሻ ላይ ተሰብስቦ መጥቶ የታክስ ዕዳ ጭንቅላቱን ከሚያዞረው ከስር ከስር እየከፈለ ይምጣ የሚል ነው። Of course ደግሞ ያ ማለት መንግስትም ብዙ ያሰባቸው የልማት ስራዎች ይሰራል። ለምሳሌ ብዙ አሰርተን ያልከፈልናቸው አሉ እኮ። ያው ታክሱ ገና ተሰብስቦ የመጣው ዓመት መጨረሻ ስለሆነ የኮንስትራክሽን ስራ ላይ የተሰማሩ ትልቅ ኩባንያዎች ግዢ ያቀረቡ፣ የመንግስት ግዢ ሳይከፈል ወራት ይቆያል። ያ ማለት ኩባንያው ገንዘቡ ስለማይሰጠው ስራ በደንብ ያንን ወስዶ አይሰራም ማለት ነው። እና positive aspect ኡ ማየት ያስፈልጋል። ያ መጣ ማለት መንግስት ቶሎ ይከፍላል። ገንዘባችሁን አገላብጦ ለመስራት ትልቅ እድል፣ ደግሞ ትልቁ ሸማች፣ ትልቁ ስራ አሰሪ መንግስት ነው። ግን ይሄ አዲስ ፖሊሲ እንደመሆኑ መጀመሪያ ዓመት ላይ ትንሽ መንገራገጭ እንደሚሆን እናስባለን። ታክስ ከፋዮችን ያለባቸውን የ cash flow ችግር እያየን፣ በባንክ በኩልም ተጨማሪ የ cash flow ለማዘጋጀት፣ ገቢ ሰብሳቢ ተቋም ደግሞ ባለው አሰራር መሰረት ችግሮችን እያየ የሚፈታበትን ስርዓት እንዘረጋለን። ስለዚህ አዲስ ስርዓት በመሆኑ ነው ቅር ሳይሰኙ፣ ለሁለታችንም ጠቃሚ ስርዓት መሆኑን አውቀው ግን የሚገጥማቸውን ችግር ደግሞ እያየ የሚፈታ መንግስት እንዳለ እንዲረዱ በዚህ አጋጣሚ ማንሳት እፈልጋለሁ። ብዙ ቅሬታ የፈጠረ ማሻሻያ ስለሆነ፣ ግን ማሻሻያው እኛ ብቻ ነው የቀረነው፣ 100 ሀገራት ውስጥ ያለ ነው። And ታክስ ከፋይ ወደፊት የተለመደ ሲመጣ ታክስ ከፋዩንም ከጭንቀት የሚገላግል፣ 'cause ሶስት ዘጠነኛ ወር ላይ ሆኖ almost ሶስት አራተኛውን ታክስ እንደከፈለ ስለሚያስብ ሀሳብ አይሆንበትም። ዋናው ነገር የ cash እጥረት እንዳያጋጥመው ማድረግ ነው። ያንን የሚፈታ ነገር መስራት አለብን። ያንን ብዙዎቹ የሚያነሱትን comment በአግባቡ የሰማነውና ለመፍታት የምንሰራ መሆኑን በዚህ አጋጣሚ ማንሳት እፈልጋለሁ። ዲጂታል ኢትዮጵያ ግን አንድ ጎጃም አካባቢ የነበሩ ቆንጫ አምባው እርሳቸው አላሉም። ብዙ ጊዜ ያላሉትን ነገር አሉ የተባለ ይነሳል። አንድ ያሉት የተባለው ሶሻሊዝምን ይተግበር አልነበረ በየቦታው። እርሳቸው ብዙ ነገር ስለሰሩ እኛ ሶሻሊዝምን ጨርሰናል፣ ቶሎ ኮሙኒዝምን ላኩልን ብለዋል አሉ። የዲጂታል ስራችንም ዲጂታል 25ን ጨርሰናል፣ 2030ን አምጡልን ብሎ የዲጂታል team ኡ እንደምታውቀው ሳያልቅ ጊዜው አዲስ ስትራቴጂ ወደ መቅረጽ ገብተናል። ኢትዮጵያን digitize የማድረጉ ስራ ተጠናክሮ የሚቀጥል ነው የሚሆነው።
የዚህ ከታክስ ጋር በተገናኘ በየ3 ወር የተባለው ልመለስና የብዙ ድርጅቶችና company ዎች ትልቅ ራስ ምታት የተዝረከረከ የሂሳብ አያያዝ ነው። አንዳንድ ጊዜ ድርሰት እንደ ድርሰት ይጻፋል እኮ audit report። እዚህ ሀገር ላይ እኮ የባንክ ብድር ለማግኘት company ዎች በትክክለኛው በተመሰከረላቸውም ሆነ ባልተመሰከረላቸው ተብሎ audit report እንደ ድርሰት ተጽፎ የሚገባ ነውና የተዝረከረከ የሂሳብ አያያዝንም ስርዓትንም ያስቀራል አይደለ? በየ3 ወሩ መሆኑ።
Absolutely። ምንድነው የሚሆነው? ይህ የ complicated እንዳይሆን በየ3 ወሩ እንደገና ኦዲት አሰርተው ሪፖርት እንዲያደርጉ አይደለም የሚጠየቀው። በአምና performance ላይ base አድርገው የአመቱን ፕሮጀክት እንዲያደርጉ ይደረጋል። ይሄ ስራ ለማቃለል ነው። እንደገና በየ3 ወሩ ሂሳብ ሰርታችሁ ገቢ ተገምግሞ ካል ለታክስ ከፋዩም ችግር ነው፣ ለታክስ ሰብሳቢውም ችግር ነው። ግን በአመቱ መጨረሻ ሂሳብህ የሚጣጣው ለምሳሌ over ከፍለህ ከሆነ ይመለስልሃል። አነስተኛ ከፍለህ ከሆነ ደግሞ ተጨማሪ እንድትከፍል ይደረጋል። So ከዚህ አንጻር ትልቅ ትርጉም ያለው የሂሳብ ፋይልህ ምን ያክል ንጹህ ነው፣ ምን ያክል ትክክል ነው የሚለው ነው ማለት ነው። Accounting Audit Board የሚባል ትልቅ ተቋም ተቋቁሟል። ያው ታውቃለህ። ይሄ ተቋም አንዱ ትልቁ ስራው የሂሳብ ባለሙያዎች፣ ኦዲተሮች ሶስት ሪፖርት የመፈብረክ ስራቸውን እንዲያቆሙ ማድረግ ነው ዋናው ስራው። እንዳልከው ነው፣ ድርሰት ይመስል ለሚስትየው ኪሳራ ያለበት፣ ለባንክ በጣም ትርፍ ያለው፣ ለታክስ ሰብሳቢ ደግሞ ሌላ ሶስት ሪፖርት የሚያዘጋጁ ኩባንያዎች አሉ። ይህንን ስርዓት ማስያዝ እንዲያስችለን ነው የ accounting እና የ audit board የሚባል ተቋም ተቋቁሞ ያው አሁን ኦዲተሩንም መቅጣት፣ ሂሳብ ባለሙያውንም መቅጣት፣ license መስጠት ጀምሯል። እያስተካከልን እንመጣለን። ይሄ ስርዓት ግን ገንዘቡ የሚመለስልህ over ከፍለህ ከሆነ ሂሳብህ ትክክል ስለሆነ ስለሚሆን የተሻለ ሂሳብ መያዝ ላይም ኩባንያዎችን የሚያበረታታ ነው የሚሆነው።
የመጨረሻ ጥያቄ የማደርገው ዶክተር ኢዮብ፣ ኢትዮጵያ በጣም የምታሳሳ ሀገር ነች። ያው ሀገራችን ስለሆነች ማለት ነው። እና ግን የተለያየ፣ ይቅርታ፣ የተለያየ ቦታ ሄዶ ቡና ለመጠጣት፣ ውሃ ለመጠጣት፣ የአየር ጸባዩን እንደው እስኪ ትንሽ ተጫጫነኝ ወጣ ብዬ አየር ወስጄ ልምጣ ለማለት በግለሰብ ደረጃ በወር ደመወዝተኛም ደረጃ የማይቻልበት ሁኔታ አለ ይባላል። በ company ም ደረጃ ኢንቨስትመንትም ለማድረግ፣ እርሻም ለማረስ እዚህ እንኳን ስንት ኪሎ ሜትር ሄዶ ለመምጣት በቃ ስጋት ነው። በቅርብ እንኳን ወደዚህ ወደ እርሶ ቤት ከመምጣት በፊት ዝም ብዬ እንዳልኩት የተወሰነ ባዶ እጄን ላለመምጣት የተወሰነ ጥያቄዎችን research ኦችን ሰርቼ ነበርና አንድ እቃ ነው እዚህ ወደ 100 ኪሎ ሜትር ወደዚህ ወደ ደብረ ብርሃን መስመር ለመውሰድ እስቲ ጫንልንና ውሰድልን ስንለው ኧረ እኔ ወደዛ መስመር አልሄድም፣ ልጆቼን ላሳድግበት እንዲህ አለ። ማለት በኢኮኖሚ ውስጥ ለዚህ ትራንስፖርት የሚከፈለው 7,000 ብር ነው። ያቺን 7,000 ብር ትቶ እዚህ ካለው የከተማ ኢኮኖሚ ውስጥ ነው የሚሻማው። በትልቅ ኢንቨስትመንትም ደግሞ ስናየው ብዙ ነገር እያጣን ነው የሚሉ expert ኦች አሉ። በቃ የጸጥታ ጉዳይ ምንድን ነው እንደው ጭራሽ ተተወ እንዲህ የሚልም expert ኦች አሉና መንግስት እንዲህ ነው ደብረ ዘይት ወይ ደግሞ አልፎ ለመሄድ የሚል፣ ያው ጥያቄው ትንሽ ተጋኖ ሊሆን ይችላል፣ ግን የሰማሁት ይሄንን ነው። በእርግጥ እንዲህ ያለ ነገር አለ፣ insecurity አለ፣ የደህንነት ስጋት አለና ይሄ ደግሞ ያው ብር መደናበር አይወድም፣ ኢንቨስትመንት ኮሽታ አይወድም። ብር ደግሞ ድንበር የለውም፣ ሰፈር የለውም፣ ተሻግሮ ይሰራል። ከዚህ ጋር በተገናኘ ደግሞ የኬላ መዝጋት ደግሞ አለ። ኢትዮጵያ አሁን በተለይ በዚህ በፓዌም በለው በምንም በሉት ወደ ውጭ ልካ የውጭ ምንዛሬ ለማምጣት እነዚህ ቅባት እህሎች፣ ጥሬ እህሎች በየመንገዱ ኬብል ገመድ የሚወጥርም አለና ኢትዮጵያ የምታሳሳ ሀገር ሆና ሳለ እንዲህ ያለ አንገት የሚያስደፋ ቅር የሚያሰኝ ነገር ይነሳልና ታውቁታላችሁ ወይ ጉዳዩን እንደው?
አዎ፣ እንዳልከው ያው የሚቀርብበት ሁኔታ የራሱ ግነት context ኡን የመረዳት ሁኔታ አለ። ግን በአጠቃላይ ሰው መረዳት ያለበት ይሄ የያዝነው ሪፎርም የተከማቸ የቤት ስራ ለመፍታት የሚደረግ ሪፎርም ነው። የትላንትናን የቤት ስራ፣ የዛሬውንም ችግር፣ ለነገ ደግሞ የተሻለ ነገር ለመተው በጣም ambitious የሆነ ሰፊ ስራ ነው የተሰራ ያለው። ከዚህ ጋር ተገናኝቶ የተከማቸ ስንል የድሮ የፖለቲካ ባህላችን፣ ያልተመለሱ የፖለቲካ ጥያቄዎች፣ ያላለቀለት የፖለቲካ አጀንዳ በሀገር ጉዳይ፣ በፌዴራል ስርዓት ጉዳይ፣ በመንግስት አወቃቀር ጉዳይ ያሉ ጉዳዮች አላስፈላጊ የፖለቲካ ሽኩቻ እንዲፈጠር እድል ከፍተዋል። ይሄ በደንብ በአግባቡ ካየው significantly እየተቀረፈ እየተፈታ የመጣ ጉዳይ ነው። ለውጡ ሲመጣ አካባቢ ከደቡብ አካባቢ የነበረውን ሆይ ሆይታ ታስታውሰዋለህ። አሁን many parts of South ምንም አይነት ኮሽታ የለም። ይሄ የክልል ጥያቄ ተብሎ የነበረው ጫጫታ ተፈቶ የዜጎች ጥያቄ ተመልሶ የተሻለ ሁኔታ ላይ ነው ያሉት። ኦሮሚያ West አካባቢ በጣም ከባድ ችግር ነበር። የራሳችን ዜጋ የፈጠረው ችግር፣ እርስ በርስ የፈጠርነው ችግር ማለት ነው። ያ በአመዛኙ መስመር ይዟል። አማራ ክልል at some point ለክልሉ ስጋት የነበረ የጸጥታ ችግር ነበር። ያ ተፈቷል። ግን ያነሳኸው ደግሞ በየ pocket ኡ ያሉ insecurity ዎች ደግሞ አሁንም አሉ። አንዳንዱ ወደ እንትንም ተቀይሯል። ዝም ብሎ የሰፈር ጎረምሳ ተደራጅቶ ሰላም የመንሳት ጉዳይ አለ። ይሄን በየደረጃው ባለ መዋቅር እንግዲህ ሁሉን ነገር የመከላከያ ሚኒስትር የሚፈታው አይደለም። በተለይ በየአካባቢው ዜጎች ተደራጅተው ሰላማቸውን እንዲያስጠብቁ ማድረግ፣ ችግሩን ከስር ከስሩ መፍታት ያስፈልጋል። ከ reality ው በላይ ግን ከአንተ ጋር መስማማው perception ኑ ይሄ እይታ አለ። በቃ ልክ የትኛው የኢትዮጵያ ክፍል መሄድ የማትችል አይነት ይመስላል። በጣም ብዙ ቦታ እንሄዳለን። አይ አንተ እንደው የመንግስት ሰው ስለሆንክ ጥበቃ ተደርጎልህ ሄደህ ነው ትለኝ ይሆናል። ግን በዛ ሂደት ውስጥ በጣም ብዙ የዜጎችን movement እናያለን።
በተለይ ግን በአዲስ አበባ ዙሪያ ያሉ፣ መውጫው አካባቢ ያሉ ችግሮችን መፍታት ያስፈልጋል። ይታወቃል። ክልሎች እና የፌዴራል መንግስትም actively እየሰራበት ነው። የትላንትና የቤት ስራ አካል ሆኖ ነው የተፈታተነን። እየቀነሰ እየቀነሰ መጥቶ የተረጋጋ ሁኔታ መፈጠር አለበት። ያ stability, security ለኢኮኖሚ እንቅስቃሴ በጣም ወሳኝ ነው ያልከው ግን በጣም ትክክለኛ ነጥብ ነው። ተጋኖም ቢቀርብ ግን በልኩ ያለውን ችግር መፍታቱ ግን ተገቢነት ያለው ነው። እየተሰራበት ነው ልልህ ነው የምፈልገው።
እስቲ ቢትኮይንን እናንሳና እንደምድም። መቼም የመጨረሻ የመጨረሻ እያልኩኝ ይህንን የመጨረሻ ማሳረጊያ ላድርግ። ቢትኮይን እንግዲህ የኢትዮጵያ አንዳንድ ማትደርስባቸው ጉዳዮች አሉ እና በሯንም እየከፈተች እየዘጋች እንዲህ እንዲህ እያደረገች መስመርና ስርዓት እያዘጋጀች ነው። ከቢትኮይን ጋር በተገናኘ መንግስት፣ የገንዘብ ሚኒስቴር ምንድን ነው ያለው አመለካከት? መቼም data የምታርስ ሀገር ሆናለች እና data ም እየታረሰ ነው። ያንን ያልኩበት ምክንያት ምንድን ነው? ያው እዚህ mining አለ፣ ከፍተኛ ኃይል እየወሰዱ እየተጠቀሙ ያው ኢትዮጵያ ማግኘት ያለባትን ነገር እያገኘች ወይንም ደግሞ ያዋጣም አያዋጣም አንዳንድ ቁዘማዎችና ማኩረፎች ቢኖሩም ቢትኮይን ጋር ግን በተገናኘ ይህ የዲጂታል ገንዘብ መገበያያ ስርዓት ከተማው ላይ ሰዎች ወደዛ መስመር እየገቡ ነው። ከ mining ጋርም በተገናኘ ደግሞ ኃይሉን ለነዚህ ይህንን ያው ከፍተኛ ኃይል ስለሚወስድ ይህንን ማረስ በራሱ data ውን collect ማድረግ ወደዛ ማድረግ ነው የሚሻለው ወይስ ወደ ገጠሩ distribute አድርጎ፣ በእርግጥ infrastructure ኡ በጣም ከፍተኛ ነው የሚሆነው፣ ብዙም ስራ ይጠይቃል እና ምንድን ነው ያለው ሀሳብ?
ጥሩ። የኢትዮጵያ የቢትኮይን currency ን የመጠቀም ፖሊሲ የላትም። በጣም በግልጽ በብሔራዊ ባንክም ከዚህ በፊት መግለጫ የወጣበት ይመስለኛል። በኢትዮጵያ ውስጥ በቢትኮይን መገበያየት ህገወጥ ነው። ሌላ ጊዜ የፖሊሲ framework ካለ ያኔ የምናየው ነው። አሁን ያለን ግልጽ ፖሊሲ ግን ይሄ በጭራሽ በኢትዮጵያ ውስጥ የተፈቀደ አይደለም። Mining፣ data mining የምንለው ግን essentially ለእኛ የመብራት ኤክስፖርት ማለት ነው። ያው እንደምታውቀው ልክ data center እንደሚገነባው አይነት ኮምፒውተሮች መጥተው የ data mining ኡን ስራ የሚሰራበት ኢንቨስትመንት ነው። ይህ ኢንቨስትመንት በምንም መልኩ የሀገር ውስጥ የመብራት አቅርቦትን በሚሻማበት ቦታና ሁኔታ ውስጥ መሆን የለበትም። Of course መጀመሪያ አካባቢ ሲጀመር የነበሩ ችግሮች ነበሩ። አሁን ያ በደንብ አቅጣጫ ተሰጥቶ ተስተካክሏል። EEP ም ይህንን እያስተካከለ ነው። አንደኛ low season ሲሆን ለምሳሌ ማታ ላይ የምንጠቀምበት energy አለ። ያኔ ውሃውን ከምታፈሰው ኤክስፖርት ብታደርገው ኤክስፖርት እንደማድረግ አድርገህ ቁጠር። Because በዶላር ነው የሚከፈለው። ኢትዮጵያ ውስጥ ሆነው ግን ያንን energy ይጠቀማሉ ማለት ነው። የአጠቃላይ የመብራት አቅርቦትን ግን በሚሻማበት መልኩ ይህንን prioritize ማድረግ አይኖርብንም። ሁለተኛ ተጨማሪ የ energy generation ስራ ላይ መሰማራት የሚፈልጉ ደግሞ አሉ። ወደፊት አሁን ለምሳሌ 1000 ሜጋዋት እናምርትና ያንን ያመረትነው ለዚህ እንጠቀም። ይሄ አዲስ capacity ም ፈጥረህ ተጨማሪ ገቢ ማምጣት ማለት ነው። ማለት win win ነው። እንደዚህ አይነት ነገሮችን ከስር ከስር እያዩ የማስተካከል ጉዳይ ይመጣል። ግን አጀማመሩ ላይ የነበሩ ችግሮች ነበሩ። ዝም ብሎ ኢንዱስትሪ መንደር ውስጥ የመግባት እና ያንን አሁን relicense እንዲሆኑ ተደርጓል። ዝም ብሎ በ data center ሳይሆን በትክክልም የቢትኮይን mining በሚል ፈቃድ እንዲገቡ እና ደግሞ በተቻለ መጠን ከ grid distribution ኑን affect ባላደረገበት ቦታ እንዲሰማሩ የማስተካከል ስራ እየተሰራ ነው። በዚህ መንገድ ከተሰራ ግን ተጨማሪ ኤክስፖርት ገቢ ማለት ነው ለሀገር እና ከዚህ አንጻር ነው መታየት ያለበት።
የህዳሴ ግድብ እስኪ በዚሁ ኤክስፖርት ኃይል ኢትዮጵያ ትሸጣለች፣ ሸጣ የውጭ ምንዛሬ ታመጣለች። ከፍተኛ የሆነ መስመር ያስፈልጋልና የኃይል መስመሮቹ ከመዘርጋት አሁን የተጀመሩ አሉ ከኬንያና ከሌሎች፣ ያው መቼም proxy war ኡም በዚህም አለና እስከ ደቡብ አፍሪካ ከተቻለም እስከ አውሮፓ በሞሮኮ በኩል አድርጎ እንደዚህ እንደዚህ ገበያ የማፈላለግ፣ የህዳሴ ግድብ ያው አልቋል ስላልን ለመሸጥ እንዳይባክን በእርግጥ 45% ጨለማ ውስጥ ያለውን ጨለማ ለመስጠት ያው ስራ ይፈልጋል። በጣም ከፍተኛ ግዙፍ infrastructure ይፈልጋል። አንድ መንደር ወይ ደግሞ አንድ ገጠር ቀበሌ ውስጥ አንድ አባወራ ስላለ ቀጥታ መስመር እዛ ይሄዳል ማለት አይደለም። አዋጭም እንደዚህም ነገር አለና ከዚህ ማዕዘን ምን ቀድሞ የተሰሩ ስራዎች አሉ፣ ጥናቶች አሉ ከመጣው ላይ ቀር?
Sure፣ ያው ከህዳሴ ኃይል የሚያወጣ transmission line አስቀድሞ አብሮ የተዘረጋ ነው የቆየው። ያ መስመር ዴሳ ሆለታ ይዞ የሚመጣ መስመር ዝርጋታው ተጠናቋል። Of course በዛም ነው ከዚህ በፊት early generation ላይም ኃይሉን ማውጣት የተቻለው። ግን ተጨማሪ ስራም ይፈልጋል። ኤክስፖርትን በተመለከተ ለብዙ የጎረቤት ሀገሮች ኤክስፖርት ያደረግን ነው። ሱዳን እንዲህ ችግር ውስጥ ሆነው እስካሁን ያው መብራት አልቆረጥንባቸውም። ጅቡቲ፣ ኬንያ ኤክስፖርት ያደረግን ነው። እንዳነሳኸው የተቋሙ vision በዛ አልፎ ታንዛኒያ connect አድርጎ all the way አፍሪካ፣ አውሮፓም ድረስ መሄድ የሚያስችል አቅም አለን ነው። በጣም ትልቅ የ hydro capacity አለ እዚህ ሀገር። በነገራችን ላይ ገና ትንሹን ያለማ ነው። ለዛ እንዲያግዝ በተለይ ይሄ የ East Africa Power Pool የሚባለው ከኬንያ፣ ታንዛኒያ already connected ሆኗል። ያ power pool አልፎ ሌሎች የአፍሪካ ሀገራትንም የሚሸፍን ነው የሚሆነው። ትልቅ ኤክስፖርት አቅም ይዞ ይመጣል። ኤክስፖርትና የሀገር ውስጥ distribution ኑን ደግሞ balance አድርጎ መሄዱ የግድ ነው የሚሆነው። ትልቁ ችግር ያለን የ distribution line ላይ ነው። ነገራችን ላይ አሁን የመብራት መቆራረጥ ጋር ያሉ ችግሮችም አዲስ አበባ ብዛት የሚከሰተው የኃይል ማጠር ሳይሆን የ distribution የ transmission line ኑ ላይ ያሉ ችግሮች ናቸው። ይሄ serious investment ይፈልጋል። ተቋማቱ አቅደው አሁን ያንን ኢንቨስትመንት ከስረት እየሰሩ ነው። አሁን ምናልባት በደንብ አስተውለው ከሆነ last few months የተሻለ ሁኔታ አለ። በየቦታው ወይ ዛፍ የሚያግደው የተለያየ disconnect የሆኑ line ኦችን ለማስተካከል ብዙ ስራ ተሰርቷል። ግን በርካታ ሚሊዮን ዶላሮችን የሚጠይቅ ኢንቨስትመንት ይፈልጋል። ያ ኢንቨስትመንት ደግሞ ገቢ አግኝተህ የምታገኘው ነው። ኤክስፖርቱ ላይ የምታገኘውን ገቢ ወስደህ reinvest በማድረግ አንደኛ grid ኡን በማስፋፋት ለዜጎች መድረስ and even grid ኡ ባለበት አካባቢ ያለውን የአቅርቦት ችግር infrastructure ኡን በማሻሻል የምትፈታው ነው የሚሆነው። እነዚህ ተናበው የሚሄዱ ጉዳዮች ናቸው ማለት ነው። ያው የዶሮና የእንቁላል ጉዳይ ነው። ገቢው ሲመጣ ይህን ትሰራለህ። ግን በአጠቃላይ የመብራት አቅርቦቱን በሚቀጥለው 5 ዓመታት significantly ለማሻሻል ትልቅ እቅድ እንዳለ ግን ማንሳት ጠቃሚ ይመስለኛል።
ዶክተር ኢዮብ፣ በጣም ነው የማመሰግነው። እኔ ጥያቄዎችን ጨርሻለሁ። እግዚአብሔር አምላክ ይስጥልኝ፣ ያክብርልኝ። 2018 እየመጣ ነው። መልካም አዲስ ዓመትን ከወዲሁ እመኛለሁ። እርሶም ደግሞ የዚህን አዲስ ዓመት wish፣ መልካም ምኞት እንዲያስተላልፉልን ለተመልካች አድማጮቻችን እድል ልስጥ።
በጣም ጥሩ። ያው ነሐሴም እያለቀ ስለሆነ ጥቂት ጊዜ ነው የቀረን ለአዲሱ ዓመት። ሁል ጊዜ ልምድ ስለሆነ አዲስ ዓመት ሲመጣ አዲስ ተስፋ፣ አዲስ ምኞት ማንሳት ያለ ነው። ግን ስለሚቀጥለው ዓመት ምኞት፣ መልካም ምኞት ሳነሳ በ2017 ዓመት አጠቃላይ ስኬት ላይ ተመስርቼ ነው። ጥሩ ዓመት ነው የነበረው። እግዚአብሔር የሚቀጥለውን ዓመት በጣም የተሻለ ዓመት ያደርግልን። የሁላችንም አጠቃላይ መሻት የሆነውን የተሻለ ሀገር የመገንባት፣ ከራሷ ጋር ሰላም ያላት፣ ለዜጎቿ የተሻለ ሕይወት የምትሰጥ፣ ለጎረቤቶቿ፣ ለአፍሪካ፣ ለዓለም ተምሳሌት የምትሆን ሀገር የመገንባት ስራችን ተጨማሪ ርቀት የሚሄድበት፣ በግላችን ደግሞ በቤተሰብ፣ በግል ምኞታችን፣ በራሳችን እቅድ ትልቅ ስኬት የምናይበት ዓመት እንዲሆን እመኛለሁ። መልካም አዲስ ዓመት።